ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙሉ ሮቢት ቻናል ቤተሰቦች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? Like፣ share፣ subscribe እያደረጋችሁ ሰላም ታበረታቱኝ እጅግ አድርጌ አመሰግናለሁ ማለት ነው። እንግዲህ በቅርብ ቀን 2000 ልገባ ነው ማለት ነው። ግን በእውነት በጣም አድርጌ አመሰግናለሁኝ። Like ስለምታደርጉልኝ፣ subscribe ስለምታደርጉልኝ፣ share ስለምታደርጉልኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ከ3 ቀን በፊት ምናምን ሰርቼበት ነበረ በቲጂ አገልግል ማለት ነው። ዛሬም የመጣሁት በቲጂ አገልግል ነው ማለት ነው። እንግዲህ ቲጂ አገልግል ቤተሰቦቼ አይታችኋት ከሆነ በእውነት አንዳንድ ጊዜ ምን አለ መሰላችሁ እንትን የሌለው እብደት ማለት ነው። አላውቅም፣ እኔ እንግዲህ የራሴን አስተያየት ነው። የራሳችሁን አስተያየት እንግዲህ ደግሞ እናንተ ራሳችሁ ታውቃላችሁ ማለት ነው። ከወደ እኔ አስተያየት ነው ማለት ነው። ብዙ ያኔ ድራማ የሚመስል ነገር ነው የቲጂ አገልግል ስራ ነገር እየተካሄደ ያለው ማለት ነው። ምክንያቱም አንድ ሰው ከቸገረው ማለት ነው፣ አንድ ሰው ከቸገረው እንኳን 50,000 ብር ማለት ነው፣ 1 ብር ማለት ነው፣ 1 ብር ዋጋ አላት ለተቸገረ ሰው ማለት ነው። እና እሷን ያው ብዙ famous እንትኖች አይታችሁ ከሆነ የእሷን የቲጂ እንደዛ መሆኑን ማንም ሊቀበለው አልቻለም። ምክንያቱም አይታችሁ ከሆነ እንደዚህ እናደርግልሽ ስትባይ እንደዚህ ነው እንጂ የምፈልገው እንደዚህ እና በእውነት ያኔ በእርግጥ ልክ አይደለችም ስላችሁ ጭንቅላቷ ልክ አይደለም። ወደ ሚዲያ ያመጧት ሰዎችም ቅድሚያውኑ ጸበል ወስደው ሱባኤ አስገብተው ወደ ጤንነቷ ስትመለስ ነበረ ወደ social media ማምጣት የነበረባቸው። እና እስከነ እብደቷ ነው ሰብስበው ወደ ሚዲያ ያመጧት። እና ከእንደዚህ አይነት ነገር እግዚአብሔር ይሰውረን፣ አግኝቶ ከማጣት እግዚአብሔር ይሰውረን። ግን ደግሞ ምን አለ መሰላችሁ፣ አንድ ሰው ቸገረኝ እርዱኝ ብሎ ከመጣ ችግሩን በስነ ስርዓት አስረድቶ ከዛም ውጪ ደግሞ 10,000 ብር እንስጥሽ፣ 50,000 ብር እንስጥሽ ሲሏት እሷ አሁን በአማራጭ በፍላጎት በእንትኗ ነው እያካሄዱላት ያሉት እና እሺ አላለችም። አሁን ደግሞ interview እየተደረገችውን አቡጊዳ Entertainment ላይ አይታችሁት ከሆነ ደግሞ ጭራሽ ሽሮ፣ የበርበሬ፣ የዘይት፣ የሽንኩርት፣ የሰራተኛ ደሞዝ፣ የምኖርበትን ቤት፣ የሆቴሉን እነዚህን ከስር ያለው መከፈል አለባቸው ነው እያለች ያለችው ማለት ነው። በእውነት ህዝቤ ብሏል አሌክስ እኮ ነው። ኧረ ህዝቤ tap tap፣ ኧረ ህዝቤ ህዝቤ ይላል። እና አንዳንድ ጊዜ በእውነት አንዳንድ ጊዜ ምን አለ መሰላችሁ፣ እሷን ማንም እንደዚህ ደረጃ የጠበቃት ሰው የለም። ሁለተኛ ደግሞ አንዳንድ ጊዜ ከሚዲያው ጀርባ ሆኖ ተሰብስቦ የኖረ ሰው ሚዲያ ላይ ወጥቶ ማንነቱን ማጋለጥ በጣም ከባድ ነው። በእሷ አኳያ እንደተረዳሁት ከሆነ ለምን ስትሉ እስከዛሬ ድረስ ኖራለች። ግን ወደ ሚዲያ ከመጣች በኋላ የምትናገረው ንግግር በቃ ማንም ሰው ምግብ እንዲገዛት ምናምን ፍላጎት appetite ኡ እየተዘጋ ነው ያለው። እና በቃ ብዙ ነገር አለው። በቃ የእሷን እንትኗን ቁጭ ብላችሁ አዳምጣችሁት ከሆነ እና ብዙ ነገር አለው፣ ብዙ ውጣ ውረድ ያለው። እና ጀግንነቷ ከዚህ ደረጃ መድረሷ በጣም አሪፍ ሆኖ ሳለ ግን አሁን አሁን ላይ ግን ከጊዜ በኋላ ወደ social media ከመጣች በኋላ እያሳየቻቸው ያሉት reaction በጣም በጣም የሚያስጠላ ነው። ምክንያቱም የምትናገረው ነገር፣ ሁለተኛ ደግሞ እንግዲህ አንዳንድ ጊዜ እና እግዚአብሔር ጤናዋን ይመልስላት። ሌላም አልልም፣ ግን ያው ብዙ famous ኦች እንደዚህ እንደዚህ ነገሮች፣ ሁለተኛ ደግሞ ያን ያልተረጋገጠ ነገር እና ሊጨበጥ ያልተያዘ ወይም ደግሞ አንድ ሰው ሊረዳ ፈልጎ ይሄ ነገር እንዴት ነው ብሎ ያኔ የሆነ ቦታ ላይ የተቀመጠ ነገር ነው የእሷ ነገር። ምክንያቱም አንድ ጊዜ 500,000 ብር ነው ያለብኝ ትላለች፣ አንድ ጊዜ 1 ሚሊዮን ብር ነው ያለብኝ ትላለች፣ አንድ ጊዜ 5 ሚሊዮን ብር ነው ያለብኝ ትላለች፣ አንድ ጊዜ ደግሞ 7 ሚሊዮን ነው። እና ሁለተኛ ደግሞ ካልረዳችሁኝ ያው እንግዲህ ወደ ሰባተኛው እሄዳለሁ እያለች ነው ማለት ነው። በግድ እንደዚህ አንዳንድ ጊዜ ስታስቡት ምንድነው መሰላችሁ በግድ ማለት ነው። እና በእውነት ከጎኗ ያሉት ሰዎች ወደ ጸበል ቦታ ወስደዋትኝ እንግዲህ ትክክለኛ ደም ከሆነ፣ ሁለተኛ ደግሞ ቤት አላት፣ መኪና፣ ሶስት መኪና አለኝ ብላለች። ሶስት መኪና አላት፣ ቤት አላት። እሺ ከስር ያለው ክፈሉኝ። እሺ በአንዱ መኪና ሸጠች ለምን አልሸጥም? መኪናዬንም አልሸጥም፣ ቤቴንም አልሸጥም፣ ምንም አልሸጥም። መኪናዬንም አልሸጥም፣ ቤቴንም አልሸጥም። ምንም ምንም የምሸጠው ነገር የለኝም። እሺ እርዱኝ፣ እርዱኝ፣ ካልረዳችሁኝ ያው እንግዲህ ወደማይቀረው እሄዳለሁ ብላለች። ያው ሀበሻ አንድ 3 ቀን 4 ቀን ያው አጀንዳ እንሰራለን፣ ነፍስ ይማር ነው የምንለው። እግዚአብሔር ግን ከእንደዚህ አይነት ነገር እኛም ኃጢአት ባንገባ። እና ቲጂዬ እግዚአብሔር አምላክ ወደ ቀልብሽ መልስሽ። ግን ያው በአንድ ቦታ ቆማ ማለት ነው፣ በአንድ ቦታ ሆና በአንድ አይምሮዋን አረጋግታ፣ እነዚህ ደግሞ ባለዕዳዎች ዕዳ አለብሽ ያሏት ሰዎች ተረጋግተው ጸበል ሄዳ እስከምትመለስ እና ማናጀሮቼ ናቸው እዚህ ደረጃ ያደረሱኝ ማናጀሮቼ ናቸው ትላለች። ወርቅ እስኪ ያስቡት ያስባችሁታል። እሷ ታስራ ስመለስ ወርቄ ሽጬ እከፍላለሁ ብዬ እቃውን ከፍቼ እቃው ውስጥ ወርቄን አጣሁትኝ ምናምን ብላ አይታቸዋል ማለት ነው። ውድ ቤተሰቦቼ፣ እና ማን ነው የማንን ወርቅ እንደዛ የሚያደርገው? እኔ አንዳንድ ጊዜ ሳስበው አንደኛ መተት ነው ትላለች፣ አንደኛ ምን በቃ አለ አይደል ለፍርድ የማይመች ነገር ነው የቲጂ ነገር የመጣው ማለት ነው። እግዚአብሔር ወደ ቀልብሽ ይመልስሽ። እግዚአብሔር ደግሞ ጤናናሽን ሰጥቶሽ። ግን ብዙ ሰው አይታችሁ ከሆነ ማለት ነው ውድ ቤተሰቦቼ፣ ብዙ ሰውን የእሷን ነገር ያስበው ሙሰልሰል ያኔ ድራማ ነው እያላት ያለው፣ ማርያምን ከሆነው ነገር ሁሉ ድራማ ነው እየተባለ ያለው። ሁለተኛ ደግሞ መኪናሽን ሽጪ አልሸጥም፣ ምን አገባችሁ አልሸጥም፣ ምን ቤትሽን ሽጪ ቤቴንም አልሸጥም መኪናዬንም አልሸጥም ምንም አልሸጥም። እሺ እሷ ልጅ የላት ምን የላት። በእርግጥ አሁን ከቅርብ ጊዜ በኋላ ሁለት ልጆች ሴትና ወንድ ሁለት ህፃን ልጆች ተቀብላ እያሳደገች ነው፣ ሞግዚት ሆና ማለት ነው። ግን ይሄ ነገር ሳይሆን ያው አለ አይደለም አለ አይደለ ቤተሰቦቼ፣ ያኔ እሷ ሞግዚት ሆና ልታሳድግ ሁለት ልጅ ወስዳለች። በጣም ደስ ይላል። ግን ደግሞ ሀቅል ብትሆን፣ ሁለተኛ የሰው ልጅ እርዱኝ የሚለው የሆነ ነገር ይዞ ነው አይደል? የሆነ ነገር ኑሯት አጥታ የሆነ በቃ እንደዛ ሆና ከሆነ በጣም ህዝብ እንኳን ለመርዳት ፍላጎት አለው ማለት ነው። መቼም አፕታይታችን ከተከፈተ ነው ምግብ የምንበላው አይደለ? ለዛ ነው እላችኋለሁ ውድ ቤተሰቦቼ። በእውነት ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። አሁንም like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ሰላም ፍቅር ለሀገራችን ይሁን። መልካም